ከመሞትሽ በፊት ጂጂዬ፣ yeah፣ ከመሞትሽ በፊት ጥርስሽ ወልቋል፣ አንገትሽ ከመቆረጡ በፊት ቀስ ብለሽ ብትወጪስ? አዎ አየሽ፣ ይዞሽ ይሄዳል። አንዳንድ ወንድ ይዞሽ ይሄዳል። እኔን ማጣቱ ነው ዛሬ ለዚህ የሚያበቃው አንድ። ምክንያቱም እኔ እንደ ሳምሪ ሰርቼ የማመጣው ገንዘብ የኔ ይበልጣል፣ የሱ አይደለም። You see that? Yeah፣ ስንት ስንት አላማና ስንቱ ነበር የመርካቶ ባለ ሀብት። እግዚአብሔር ምስክሬ ነው። ዱባይ ሂጂ ብር እንስጥሽ። ለነገሩ ስለማምር ሊቀሙት ነበረ። በነገራችን ላይ አንዳንዴ ህይወቴንም በጥብጠውታል። ወይ አላገቡም። Yeah፣ በቃ ሳምሪ በሏት። ያቺ ጂጂ የዛሬዋ ሳምሪ ነበረች። ወይ እኔም ቆርጬ አንዱን አላገባሁ። እንዲሁ ብቻ እየተያየን ተፋጠን እሱ እዛ ያብዳል። Yeah፣ እኔ ያየኛል። አንድማ ጎጃሜ ነበረ ባለሀብት፣ ታቦት ሸጦ ይምጣ አላውቅም። ምን ጓደኛዬን አገባ። የእሱ ሁለት ጎጃሜዎች ናቸው። አወራዋለሁ። ምን አባቱ ያመጣል። ባለሀብቶች ናቸው መርካቶ ውስጥ። እኔና አንድ ጓደኛዬ ነበርን። ትላልቅ ሰዎች ናቸው፣ ግን እድሜያቸው ተለቅ ያለ የሞጣ ዘመዶች ባለ ሀብት። እኔ ዛሬ እነማን እንደሆኑ የት እንደደረሱ አላውቅም። አንዷ ነፃ ስለነበረች አገባት አገባት። እኔ ግን አየሁትና ሰውየው ሽማግሌ ነው፣ ግን ሚሊዮነር ነው። ኧረ ደስ አልኩኝ። እንደው ግደለኝ ግደለኝ። ከዛ ላይ ደግሞ ወልጃለሁ። ደግሞ አሁን ሊገዳደሉ ነው። መኖርም አልችልም። ብሩንና ሰውየውን ሀብቱን መኪናው እንደ ውር ውር ይላል፣ ይልካል። አበባ በሙሉ ልኳል። ሊያስበላ የዛለትማ እግዜር ነው ያወጣኝ። እግዜር ይህን የሚያክል አበባ ልኮ ቤቴ ደጃፍ ድረስ ለጂጂ ስል ክውን ያልኩት፣ ምክንያቱም የኔ ባል አያደርገውም፣ የልጆች አባት እንደማያደርገው አውቃለሁ። ሰውየው እንደላከ ገብቶኛል። አበባው እንዴ ጥቅልል አረኩኝና በጓሮ በኩል የሆነ ሽንት የሚሸናበት ነበር፣ እዛ ጣልኩና እየገባሁ መኪናውን የሆነች እንትና አይሱዚ ፒካፕ አለችው ከኋላ ዕቃ የሚጭንበት፣ እሱን እያየ ለሰፈር ልጆች ብር እየሰጠ ጂጂ አለች ይላል። አሁን ገባች ይሉታል፣ ይሄዳል። ጂጂ አለች ወጣች ይሉታል፣ ይወጣል። አረ ሰውዬ ይሉኛል። አረ ቹቹ ከሰማ ገድ እኔ ምን አገባኝ። የተገናኙለት አሁን እሱ የመሰለው እግዚአብሔር ባለጌዎች ናቸው እኮ ግን። አይ ከዛ እሱ ያኛው ጓደኛው ስላገባ እኔን የሚያገባ ይመስሎታል። እናቴ ሬሳይ ከመውጣቱ በፊት፣ ዘሞቶች መዘቶች ዘሞቶች ከመባሌ በፊት ሀገሩን ለቅቄ ልውጣ ብዬ ለቅቄ ቁጭ አርጌላችሁ ቁጭ አርጌ ወጣሁ ወጣሁ። ይሄኔ ወይ አላገባው ወይ አይድሌ የኔ እድል እኮ አንዳንዴ ነው የሚያስቀኝ። I swear ይሄኔ ኢትዮጵያ ውስጥ የአቶ አከሌ ሚስት ትባል ነበረ። የአቶ አከሌ ሚስት። ለነገሩ ሽማግሌ ሆኑ ሰውየው ማለት ትልቅ ሰው ነው። አሁን ስታዩት ግን በዛ ሰዓት የአሁኑ ሴቶች ብትሆኑ ትወስዱታላችሁ። እንዴ አልኩኝ በቃ ጭራሽ እኔ ጓደኛዬ ላገባችሁ ራሱ ሰርግ ላይ ለተገኘሁት ራሱ እንዴት እንደሚደብር በኢየሱስ። ትልቅ ሰው ማግባት ግን በጣም ከባድ ነው። ምን አገባኝ እኔ ምን አገባኝ? አያገባኝም። I don't care, I don't care፣ አያገባኝም። ሀንቾዬ yeah፣ ብዙ እህቶቻችን ቤት ውስጥ ያለ ችግር ለዚህ ነው ብዙ እህቶቻችን የሚሞቱት የሚገደሉት። ድህነትና ፍቅር አብሮ አይሄድም። በነገራችን ላይ የቆንጆ ቆንጆ ነበር የዛሬ ዛሬም ቆንጆ ነው። የቆንጆ ቆንጆ ነበር የእነናቴ አባት የቆንጆ ቆንጆ በጣም ብር የነበረው ሀብታም ለቤተሰቦቹ እላይ ያወጣ እሱን ወደ ታች ዘቅዝቆ ለዛሬ ድህነት ያበቃው ታላቅ ወንድሙ ነው። እሱንም ጠርታችሁ ጠይቁት። ታላቅ ወንድሙ ነው። ለራሱ ዛሬ ሌባ ሆኖ እንዲሆኑ እያለ ስሙን የሚያጠፋ ወንድሙ ነው። ሳምሪ ናፈቀችኝ፣ ትዝም አንላትም ባካችሁ። Next ደግሞ ሲሲ thank ቤተሰቦቹ ናቸው። እኛ ግን እኔ የምችለውን ያህል እግዚአብሔር ምስክሬ ነው። እዚህ መጥቼ በራሱ መናገር ይችላል። እዚህ መጥቼ ራሱ በቃ የማይለወጥ ሲሆንብኝ ምንም አብረን አንኖርም፣ ግን እረዳው ነበር፣ በጣም እረዳው ነበር። ስላልተለወጠ በቃ አይሆንም።
እሱ ማግኘት የሚፈልገው እኔን ነው። እኔ ደግሞ ማግኘት አልፈልግም። አብሬ መኖር እንትኑ የለኝም፣ future ኡ የለኝም። እንደምትረጁ ተናግሯል። እስከነ ልጆቹ ነው። አላውቅም ነበር ለነዚህ ማግባቱ መውለዱ ምናምን ነገር አላውቅም ነበረ። እስከነ ልጆቹ የእሱ ቤተሰቦች ሰው ያደረኩትኝ እኔ ነኝ። በነገራችን ላይ አንዳንዴ በጣም ያስቀኛል። ራሴ ያረኩትን እኮ ነው ሳምሪ የደገመችው። ራሴ ያረኩትን still እስከ ዛሬ ድረስ ሶፋ እንኳን አልቀየሩም። እኔ የገዛሁላቸው ሶፋ ላይ ነው ቁጭ የሚሉት እስከ ዛሬ ድረስ። እንግዲህ ፋስት ስንት ዓመት ነው ሶፋ? 15 ዓመት የዛን የተገዛ ሶፋ ማለት ነው። ልጆቹን በገንዘብ ገዝቼ ነው የወጣሁት። ወይ ልጆቹን እንይዝብሻለን ወይ ገንዘብ ክፈይ ብለው ማለት ነው። እግዚአብሔር ምስክሬ ነው። ሁለት ወንድሞቹን ግን እወዳቸዋለሁ። በነገራችን ላይ ወንድሞች ሁለት ወንድሞች አሉት። በጣም ክብር አለኝ ለእነሱ። አባትየው ነፍሳቸውን ይማር። የእነናቴ አያት ወንድሞች አሉት። ሁለት ወንድሞች ከኔ ጋር ናቸው። እናትየው፣ እህትየው፣ ታላቅ ወንድማቸው ሶስቱ በኢየሱስ ስም የለም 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 የለም። No, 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 no። የገዛ ልጃቸውን ዛሬ እኛ አሁን ቆይ እኛ መወቀስ አለብን? ንገሩልኝ እስኪ እኛ መወቀስ አለብን? ወንድም አሁን እህቱ አሪዞና አለች። ለምንድን ነው ለወንድሟ የማትረዳው? የራሷን ቤት ገዝታለች፣ የራሷን ኑሮ አድርጋለች። እንደዚህ የሆነ እያየችው ለምንድን ነው የማትረዳው? ለእሷ ብሎ ነው እሱ እንደዚህ የሆነው። እሷን አንዴ ሳውዲ አረቢያ ሲልካት፣ አንድ ጊዜ አሜሪካን እሷን ለመላክ ነው ከፍዬ ላኳትኝ እኔ ወርቄን መጨረሻ ሲያንሰኝ ወርቄን ሽጫለሁ። በሷ እንዲህ ያደረገላትን ወንድም ነው ዛሬ ለምን ለእኛ ምንም አላረገም። ምንም ነገር አላረገልን። ምንም። እነ እናቴ የሚያደጉት የመጀመሪያ ጊዜ የመጀመሪያ ዓመት ጥሩ ነበር ነገር የጀመረው እናቴ እንኳን 2 ዓመት አልሆነውም የእሱ ድህነት የጀመረው። ወርቄ እኔ ከቤተሰብ even ራሱ ከቤተሰብ የወረስኩት ወርቅ ነበረ። እሱን እየሸጥኩኝ ነበረ የቤት ክራይም ምንም ምንም። በኋላ ላይ ወደ ራሴ ስራ የጀመርኩትኝ ያ ምንም ያደረጋቸው ምንም ያደረገ እንደ አባት እንኳን ምንም አባትነቱ ግን ክብሩ ነው ማለት አሳድጓቸዋል። ገባችሁ? መከፈል ካለበት ለእሱ የሚከፈለው ምንድን ነው? እንደ አባት ግን ፍቅር ሰጥቷቸዋል። እንደ አባት እሱንም ለተወሰነ ጊዜ፣ ከዛ በኋላ ግን አልነበረም። ከቤተሰቦቹ ጋር ተጣላ፣ አባረሩት ከአዲስ አበባ። ልጆቹ ተመልሰው ወደዚህ መጡ። ተንገላቱ በመሀል ወደዚህ ወደዛ ወደዚህ ወደ ከእናቴ ቤት ወደ እናትየው ቤት ከእናትየው ከዛ እናትየው ልክ ብር መላኩን ምናምን እንትን ስትል በየወሩ ብር እንደሚላክ ስታውቅ እኔ ልጆቹን አልሰጥም አለች። Okay ትንሽ ቀን ነው ያለኝ፣ ትንሽ ቀን ነው ይቀመጡ። ከእናቴ ጋርም ራሱ አትጨቃጨቂ፣ እዛ ይቀመጡ። ምክንያቱም ሌላ ነገር ፈጠሩ፣ ሌላ ነገር ነገርኩሽ እኮ። ይሄኔ እኮ ሳምሪ አስባችሁ አብረን ነበር ሽንኩርት የምንሸጠው። ሳምሪ እስቲ ያንን ማዳበሪያ አቀብኝ እያልኩኝ አስባችሁታል። ናቲ ተሸከመ ይሄንን እስቲ ና ና ያንን ተሸከም እስቲ አባትን ከዛ ጠጅ ቤት አንሳ። እንደዚህ ነበር በቃ መጨረሻ ነበር የሚሆነው። ና አባትን ከዛ ምክንያቱም የሚለወጥ ነገር አልነበረም። በጣም ነበር የሚበሳጨው። በነገራችን ላይ እሱም ብቻ አይደለም፣ እሱ ብቻ አይደለም፣ ድግምትም አለ። እሱንም ያወሩ ድግምት የገዛ ወንድማቸው ላይ ደግመው ነው ሀብታም የሆኑት። እኛ ከድግምቱ አምልጠናል። እግዚአብሔር ምስክሬ ነበረ። ናቲ ከዛ ከአይሱዚ ላይ እስቲ ያንን ማዳበሪያ ሽንኩርቱን አውረድና ወደ ታች ወደ ላይ ስቀልን። ይሄ ነበር መጨረሻ የሚሆነው። ሳምሪ እስቲ ያችን እንትና ንፋስ እያወዛወዘው ነው ማዳበሪያው እና ይሄ ነበር መጨረሻ የሚሆነው። ይሄ ነበር ልንሆን እኮ ትንሽ ቀርቶናል እኮ። የሆነ ሰዓት እኮ የቤት ኪራይ እኮ እንኳን የምንከፍለው አልነበረም። እናቴ ነበረች የምትሰጠኝ። እናቴ እኮ ቤቷን እኮ ሽጣ እኮ ነው እኔን ይዛ የላከች። Nein እንዴ I'm good እንዴ አለፈ እኮ። እኛ ያለቀስንባቸው ጊዜ አልፈዋል። ፋስት 23 24 ዓመት ሆኖታል።
በቢላ የታረርንበት፣ በምንድን ነው በቢራ ጠርሙስ ነው ምናምን መሰለኝ የፈነከተኝ፣ ጥርስ የወለቀበት ምናምን ምናምን ነገር። We are good ነው። የሚከፈለውን ከፍለን እዚህ ጋር ደርሰናል። እየተዋረድን ያለው እኛ ሳንሆን ከወንድሙ ይጀምራል። ለምን ወንድሙን ጠይቅ ይበሏት። ወንድምህ መስፍን ነጋ የሚባለው የት ነው ያለው? ለምን ወንድምህ የማይረዳ? አንተ ድሮ ረድተው አይደለም ወይ? ብር ሰጥተው አልነበረም ወይ? ወይዘሪት መስታወት ነጋስ ብር ሰጥታ አልነበረም ወይ? ለምንድን ነው የማትልክ? ብር ሰጥታስ አልነበረም ወይ? ለምን የማትረዳ? ያ እነዚህ ሚሊዮነር ወንድም ነው ያለው። ሚሊዮነር መስፍን ነጋ ከተባለ ድፍን ሸራተራ የማያውቀው የለም። ታውቁታላችሁ? Do you know this guy? ታውቁታላችሁ? ስለዚህ ሀብታም ወንድም እያለው ለምን ነው ወንድሞች የማይረዱት? ኧረ እኔ አላለቀስኩም። ለምን የማለቅሰው? ኧረ እኛ እኔ በጣም ደስተኛ ነኝ guys። ለምን የማለቅሰው? I'm good። እርጅና እንዴት ይዞሻል? ተጫጭኖኛል። እውነት ተጫጭኖኛል። በጣም ተጫጭኖኛል። እናቴ በጣም ጀግና ናት። ትተማመንብኝ ማለት መትረፍ ስላለብኝ። መልሽላት ለእናትሽ ውለታ ቀላል መልስላታለሁ። እንዴ ትልቅ ነገር አድርጌያለሁ። በቂ ነው። ነን አይደለም፣ አይደለም፣ አይደለም። እኛ እንድች ነገር እኮ አልኳችሁ፣ እንድች ነገር አይሰማንም። የማይሰማን የምንችለውን ነገር በሙሉ already አድርገናል። ያላደረጉት ይጨነቁ፣ የሚዋሹት ይጨነቁ። ገባችሁ? እኛን ለማዋረድ ስትሄዱ እሱ ልቦናው ራሱ ያውቀዋል። ማንንም አሳልፎ አይሰጥም። ቢሰጥም ያውቀዋል። Yeah፣ ስለዚህ ማንም አንረዳህም ያለ የለም። ግን ልጅቷ ማደግ አለባት። Okay፣ ለራሷ መሆን አለባት። ስታገኝ ነው መርዳት ያለባት። Okay፣ ልጆች አሏት፣ ብዙ የሚያስፈልጋቸው ልጆች አሏት እንጂ ልጆች እዚህ ጋር እያስራቡ እንደዚህ ብሎ ነገር የለም ብሎ ነገር የለም። ያለንበት ዓለም competition ያለበት፣ ልጆች አንድ ነገር ሲያጡ ወዲያውኑ እንትን የሚሉበት ነው የሚሰማቸው ሀገር ላይ ነን ያለነው። ይህ እንደናንተ ጓዳ ቀብረንት የምትለው አይደለም። ስንት ነገር አለ። ስለዚህ ለልጆቿ መኖር አለባት፣ ልጆቿን ማሳደግ አለባት። At least standard የሆነ፣ extreme የሆነ ነገር ሳይሆን ስታንዳርድ የሚያስፈልጋቸውን ነገር ተሯሩጣ ማሟላት አለባት ነው። ስለዚህ leave alone my daughter, okay። ሰላም የሆነ ኑሮ ትኑር፣ ትሯሯጥበት፣ ትዝናናበት። ኢትዮጵያ የታችኋታል ልጄ? አታምርም? አታምርም ልጄ? በኢየሱስ ስም እግዚአብሔር ይጠብቅሽ፣ እግዚአብሔር ይጠብቅሽ። በሚወረወሩት ድንጋይ ፎቅ ትሰሪያለሽ። I know, I know, I know, I know ማማዬ። አዎ፣ ዶጮ ታውቀዋለህ እንዴ? ሕዝቅኤል ገቢሳ የተባለውን ሰማሽ? እንደ አምላክ አድርጎልኝ ነው። ከአንድ ፕሮፌሰር ጋር አይደለም አብሮ ሽክሸካ ማድረግ ቁጭ ማለት ክብር እንዳለው ታውቃላችሁ። እኔን አዋርዳለሁ ብለሽ ትዋረጃለሽ አዳሜ። እኔ አሁን ሕዝቅኤል ገቢሳ እንደው ፈልጎኝ እንደው ዛሬ እኮ አልኩሽኝ አይደለም ሕዝቅኤል መረራ ጉዲና ቢያመጣ አገባዋለሁ፣ አገባዋለሁ። ሕዝቅኤል ገቢሳ ነው ያልሽው አንቺ። የሕዝቅኤል ገቢሳ ዘረኛ መሆን ራሱ እኮ ትልቅ ነገር እኮ ነው። ነፍሴ አውጥቶሽ ምነው ባወጣሁት ኖሮ ወይ አርግዤ እንደው አንድ ልጅ አንድ ጀግና እንወልድ ነበር ሁለታችን። ጌታ አባቱ እንደው የዛኔ ቄሮ እየሞተ እንኳንስ ለሽክሸክ አይደለም እሱ ራሱ እያለቀሰ እኔ እያለቀስኩኝ ትዝማ። ግን አሁን ቢመጣ አሁን free ነን፣ I'm free። ግን እሱ እየታገለ ነው። እኔ መረራ ጉዲ ወይም እኔ ጅልነቴ ወይ ከሱ ወይ ከዛ አስገድጄ ደፍሬ ባገቧቸው ኖሮ፣ ማን ባወጧቸው ኖሮ። እግዚአብሔር ክብር እኮ ነው። ታውቁታላችሁ፣ ታውቁታላችሁ። ፕሮፌሰር ሕዝቅኤል ገቢሳን ታውቁታላችሁ። አይ እንደሷ እየሄድኩኝ ከተራ እንትን ምንድን ነው የሚባለው? ምንድን ነው የሚባለው? ሽምቅ ተዋጊ ጋራ የሰፈር ዱርዬ ምንድን ነው የሚባለው? ይሄ ምንድን ነው የሚባለው? ምንድን ነው ፈሚቴ? ምንድን ነው የሚባለው? ይሄ ምንድን ነው የሚባለው? ይሄ ሽፍታ፣ ከሽፍታ ጋራ ከመተኛት፣ ሽፍታ ሽፍታ የምን ናይጄሪያ ነፍስ። አንቺ ናይጄሪያ አሪፎች ናቸው። በእናትሽ ገንዘብ እኮ አላቸው ሁሉ ነገር። እንዳንቺ እዛ ጫካ ውስጥ እየሄድኩኝ እግሬን ከማነሳ ከእስቃኤል ገቢሳ ጋር አምስተኛ ፎቅ ላይ five star አስበሽዋል? ፕሮፌሰር። እኔ እኮ አልኩሽኝ እኮ እሱ እኮ አይደለም እኮ እኔን እኮ የሚሸከሸከው ፕሮፌሰሩ እኮ ነው ማዕረጉ። ተገኝቶ ነው እንዴ? ተገኝቶ ነው እንዴ? መቼ ቀና ብሎ አይቶን ይሄ የበረደበት የቀረው ትግል እያለ መች ታያቸው? ወይ አልወደዱኝ ሜዛኔ ወፍራም ስለነበርኩኝ። እስቲ ዛሬ ላገኘው ወይ ጂጂ ክያ ከማንም ዱርዬ ተኝተናል አይደለም። ከፕሮ ታውቂያለሽ ማን እንደሆነ? ኦሮሞ እኮ ነው፣ ወለጋ እኮ ነው፣ ፕሮፌሰር ነው። መቼ እንደዚህ አይነት ነገር ላይ ጣለኝና እኔ ወደልሽ ጫት የሚቅም የሚጠጣ የሚበላኝ ይኸው ከዚህኛው ጫት ወደ አንደኛው ጫት ይሄ ጫቱን እየቃመ ለጫት አምጪ ብሎ እኔ መቼ ማዕረግ ይወድልኛል። እኔም አንዱ ደስ ነው ያለኝ። ደግመሽ አውሪው አርጌያለሁ ከፕሮፌሰር ጋር የታባሽ ተባረኩኝ ተባረኩ እንጂ አስባችሁታል። እኔ የእናንተ እህት ከፕሮፌሰር ጋር፣ ፕሮፌሰር ሕዝቅኤል ገቢሳ እኮ ነው። መች ቀና ብሎ አይቶኝ ምን እኔ ወፍሬበት የዛኔ ደንዝዤ ደንዝዤ ኦሮሞ free እያልኩኝ ያገኘሁትን እየለጋው እያስገባው በዚህ በኩል 6 ኪሎ በዚህ በኩል መች ታዩዋቸው? አልታዩዋቸውም እኮ። ሰቦንቱ እኮ እያሉ እዛ ምን አለበት ሳብ አድርጎ እስቲ እኔ ቆንጆ ብሎ ለአንድ ቀን እንኳን እንደው ምን አለ ነፍሴን መቼስ እንደው at least በዩኒቨርሲቲ ያላገኘሁትን ፕሮፌሰር በደም እንኳን ባገኘው ያ እቅፍ አድርጎ እንደው ሲያወራ ራሱ እንዴት እኔ እግዚአብሔር ምስክሬ ነው የምላችሁ። እስቃኤል ማለት የሆነ በቃ ሲያምር ሲያወራ፣ በኢየሱስ እስቃኤል ሲያወራ ሰምታችሁታል። ድምፁ ዝም ብላችሁ አዳምጡት። ዝም ብላችሁ I swear መች ታየኋቸው? አልታየኋቸውም እኮ። ምነው በተባበሩኝ? አንዳቸው እንኳን አልተባበሩኝም እኮ። መቼ ተባበሩኝ? አሁን ተባበሩኝ፣ አሁን ተባበሩኝ፣ ተባበሩኝ። አሁን no አሁን አንዳችሁንና ተባበሩኝ። እግዚአብሔር ምስክሬን ነው። እኔ አንድ ተጋሩ ብትሆን ሄዳ አግብታ ወልዳለች። እኔ ስዛ እንዲህ እንዲህ ብል እንዲህ እንዲህ ብል ማን ጀዋራይ እስቃይ ላይ ሄኖክ ገቢሳይ ኢታና አግብቷል። አህመድ ገሼ ደግሞ አቅፎ መዞር እንጂ እንደ እህት ማየት እንጂ ምንም አንዳችሁ እንኳን ብትተባበሩ ምን አለበት? ስሜ መጥፋቱ አልቀር እንደዛ ሀገር ለሀገር ከእናንተ ጋር እነሱ እናቴ እንደ ጦር መሪ አክብረው፣ እግዚአብሔር ምስክሬ ነው፣ አክብረው ሰቦንቱ እኮ ሰቦንቱ እኮ ስም ብቻ እኮ ነው ይዤ የቀረሁት። አሁን ተባበሩኝ፣ አሁን ተባበሩኝ፣ አሁን እንተባበሩ። በቃ ጨርሰናል። አሁን ተባበሩ። አሁን ለምን እኔ ያረጀው ራሱ መረራ ጉዲና እኔ የምፈልገው ስም የጀግናው መረራ ጉዲና ሚስት፣ የጀግናው ሚስት ነው ውሽማ እንኳን በተባለ የጀግናው ፕሮፌሰር ሕዝቅኤል ገቢሳ የት ተገኝቶ የት ተገኝቶ የት ተገኝቶ የት ተገኝቶ እኔ ለምን የእንትን አልሆንም? የማናቸው ሌንጮ ለታ ራሱ ለማይሆን አግኝቼ ነው። ተባበሩ። የታባሽ እዚህ ማንም ጫት ቃሚ እንኳን ጫት ቃሚ ጠጪ እናቴ ፕሮፌሰር ተገኝቶ ጨረሰቻቸውን ያለች ያለ ያረብ እንደ አሁን ተባበሩ። አሁን ሂጂና እዛ ካድሬ እሱን ለምደሽ አይደለ እንዲ አስሬ እንዲህ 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 የምትይው እንኳን የወለጋ እንትን አግኝተሽ አይደለም። አግኝቼ ነው ፕሮፌሰር ሕዝቅኤል እንደዚህ ይዤው አቦን ያው እንደውልለታለሁ። Single ነው አስበሽዋል? ከኔና ከሱ የሚወለደው ልጅ መቼ ነው? አሁንማ አላረግዝም። ይሄ ሁላ ብስጭት እያለ እየሄደን እኮ ነው፣ ገባን እኮ። የዛኔ እኮ 39 ምናምን ነበርኩ እኮ 38። ያአላህ ያአላህ ሲጠራ ራሱ የኔ ልጅ ሲጠራ ከስቃይ ልምወልደው ማለት ነው። ማን?
እንበለው ስሙ? ወይኔ መድኃኒዓለም መች ደህና ቦታ ላይ ታውለኝና፣ አዎ የማንንም አረቄ እየጠጣው ላምጣ እንጂ ማን እንበለው ስሙን? ማን ነበር ስሙ? ማን እንበለው? ቆይ የኦሮሞ ስም ላምጣ። He's marriage እስከበኩ ደግሞ እንዳይከሰኝ። He's marriage ስም አውጡ። ኦላና፣ ኦላና፣ ኦላና እስቃኤል ገቢሳ። ያላ ከዘራችን ራሱ ፕሮፌሰር ያገባ አይደለም፣ ዶክተር ያገባ የለም። ሁላችንም ዱርዬ። በአክስቴ ብትሄዱ ቆስቶች ያገቡት ያ እኔ እንደዚህ እኔ አሁን ከዛ ቤተሰብ አንድ እንኳን አንድ ከእስቃኤል ገቢሳ ያላ የእነሱ ቤት ውስጥ ዘበኛ መሆን ራሱ ትልቅ እድል እኮ ነው። ኦላና፣ ኦላና እስቃኤል ገቢሳ። ያልተባረኩ ምንም እኮ በወንድ እኮ አልተባረኩም፣ አልተባረኩም በወንድ። ኦላና ነበር ስሙ የምንለው ኦላና። ከዛ ላይ ሰውየው ሀብታም ነው፣ ፕሮፌሰር ነው። ቁጭ ብያልኩሽ አበባ አበባ አበቦ ናኬና አይደለም ተቆራጭ ያደርጋላ። ምክንያቱም የዩኒቨርሲቲ አስተማሪ ነው። ቢያንስ ወደ 20 ሺህ ዶላር፣ ለእኔ 4000 ዶላር ቀጥታ ነው የሚመጣው፣ 4000 ዶላር። ምክንያቱም ወልጃለሁ። ያው ከማንም ወልደሽ 250 ዩሮ እንደሚከፈለው እኮ አይደለም። የእሱን 20% ቁጭ ብዬ በ4000 ዶላር ያለ አሁን ነው መቃጠል። እግዚአብሔር ሳስበው አሁን ነው መቃጠል፣ አሁን ነው መንደድ። 4000 ዶላር 20,000 ዶላር የሚከፈለው ማለት ነው። ገብታችኋል? ጅል እኔ እኮ ኦሮሞ ጅል ነው ላለው ከኔ የበለጠም ጅል አለ እንዴ? ምን ነው በተንጠለጠልኩበት ኖሮ ምን ቦርጬን አስቀንሼ ነበር እሱ ጋር ሶስት እኮ አግኝቼዋለሁ። ሶስት ጊዜ ብር ነው። አይ አይደለም፣ አይ እንዲሁ ዝም ብዬ እኔ calculate አድርጌ ነው የሚሄደው። Calculate, yeah, calculate። ለምንድን ነው የምትወው? ለምንድን ነው የምትወው? ባገባኝ አሁን ኬት አባቴ ላምጣ? Too late። ቻው ቻው በሉ ደህና ዋሉ። ለምን ስታየው ለስታይ አታድርም? እኔ ጫት ቃሚና ጠጪና እያመጣው እዚህ እንትን ልበል እንጂ የለም። He's married እናፋታለና ኦሮሞ ናት። He's married አግብቷል። አረ ቤተሰብ አላገባም። ውሸታም፣ አንቺ ውሸታም። በቃ አሁን እድሌ ለሁለተኛ ጊዜ እድሌን ሞክራለሁ። አሁንማ እናቴ እንደዚህ ሁኜ ግን አንድ ባል ካላገኘው you goddamn it የእናንተ ችግር ነው። ኤርትራ ያመጣላችኋለሁ የማታገቡኝ ከሆነ፣ ኦሮሞ እኔን የማታገባኝ ከሆነ፣ አሁን ከኦሮሞ ኦሮሞ አሁን የማታገባኝ ከሆነ ትግራይ ገብቻለሁ ከፍ ብዬ ኤርትራ ገብቼ ተገላገልን። በቃ ተለያየን፣ ተለያየን። ኑ አግቡኝ፣ አግቡኝ የምታገቡኝ ከሆነ ሁል ጊዜ ሁሌ አዎ እዩ አዎ ኑ እስቃኤል ካላገባ I'm here። ታምተንማ አንቀርም። I'm here። ያ ሁሉ ነገር እንዳለ ነው ያለው። I'm here, come here። ታምተንማ አንቀርም። የእህቴ ቤት ነው ያደራችሁት አላለችንም እንዴ? እኛ የእህትሽ ቤት የሆነ አባትሽ ቤት ሄደን የበላንበት አለ ያደረው ሆቴል ነው። Leave me alone, leave me alone እንዴ። ቆይ እዚህ ደግሞ አሁን ከመጣ ጥሩ ጥሩ። አሁን በምንፈልግበት ሰዓት እኮ ሊንቁንም ላይፈልጉንም ይችላሉ። በቃ ተውት ነው። ግን አንድ ፕሮፌሰርማ እገባለሁ። Guys, ቻው, bye።